ከ15 ሺህ ብር ብድር ተነስቶ 79 ፋብሪካዎችን መትከል የቻለ፣ በቀን ለ4 ሰዓት ብቻ ስራን የሚሰራው፣ ኩሽኔቱን አትሁኑ ጋሪ ሁኑ የሚለንን፣ ሀብት ማለት ሰው በሚወደው ነገር ውስጥ ደስተኛ ሆኖ መኖር ሲችል ማለት ነው የሚለንን ድንቅ ኢትዮጵያዊ ሰው ታሪክ በዚህ ቪዲዮ እናገኛለን። ሰላም ውድ የአሞና ቲዩብ ተከታታዮቻችን፣ አስተማሪ የስኬታማ ሰዎችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሱ። ይህ ሰው ቢጃይ ናይከር ናይሪሽ ይባላል። ከኢትዮጵያዊ እናቱና ከህንዳዊ አባቱ አዲስ አበባ ውስጥ ነው የተወለደው። የመጀመሪያ ዲግሪውን በ electrical engineering ያገኘ ሲሆን የተማረው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ነው። ከተመረቀም በኋላ ተቀጥሮ የሰራው ትልቁ 7 ወር፣ ትንሹ ደግሞ ለ4 ሰዓት ያህል ብቻ ነበረ። ምክንያቱም ደግሞ ሲናገር እኔ የማስበውና ውስጥ ሲሰራ የነበረው ነገር ፍጹም ተቃራኒ ስለሆነ ለእኔ አይሆንም በማለት ነው ብሎ ያወራል። ከዛም በኋላ የራሱን ስራ ለመስራት ወስኖ የንግድ ፈቃድ ሊያወጣ እንቅስቃሴ ይጀምራል። ግን ንግድ ፈቃድ አንሰጥህም ብለው ይከለክሉታል። እሱ ግን እጅ ሰጥቶ ወይም ደግሞ ተስፋ ቆርጦ ወደኋላ አልተመለሰም። ይልቁን ለ8 ወር የፈጀ ክርክር በማድረግ የንግድ ፈቃዱን አሸንፎ ይወስዳል። ከዛም በኋላ ከጓደኛው 15 ሺህ ብር በመበደር ቢሮ ተከራይቶና የሚቀመጥበትን ወንበር በመግዛት ስራ ይጀምራል። ከዛ በኋላ engineering ዲዛይኑን ለብዙ ሰዎች እየሰራ ቢያሳይም ግን አንድም ስራ ለ2 ወር ያክል አልመጣለትም ነበረ። በዛም ምክንያት የቢሮ የቤት ኪራይ ኬት ልክፍል ነው ብሎ እየተጨነቀ እያለ አንድ ህንዳዊ የሰራውን ዲዛይን አይቶ ወዶት ስራ ይሰጠዋል። በዛም 600 ሺህ ብር ይከፈለዋል። ከዛም በኋላ secretary የተለያዩ ነገሮችን በመቅጠርና በማደራጀት ጨረታዎችን መሳተፍና መወዳደር ጀመረ። አንድ ጊዜ የአሜሪካ company እሱም በዛ ጨረታ ይወዳደራል። ነገር ግን አንድ ችግር አጋጠመው። እነዚህ አወዳዳሪ አካላቶች አንተ አቅም የለህም፣ ስለዚህ ስራ ለውድድር አይበቃም ብለው ውድቅ ያደርጉበታል። አንድ ቀን ግን ከነሱ ጋር ከተወዳደሩት ውስጥ አንደኛው ድርጅት ጨረታውን ይተወዋል። ከዛ በኋላ በአቅም ማጣት ምክንያት ውድቅ የተደረገው የቢጃይ ዲዛይን እንደ ማሟያነት ወደ አሜሪካ ይላካል። በአሜሪካንም የነበረው ማኔጀር የቢጃይን ስራ ይወደዋል። ነገር ግን አሁንም እዚህ የነበሩ ኢትዮጵያውያን እሱ አቅም የለውም፣ ፕሮጀክቱ የእሱ እንዳይመረጥ ይቅር ይላሉ። ማናጀሩ ግን ስራውን ይበልጥ ስለወደደው እንዲህ ከማለታችሁ በፊት ሂዱና አጣሩ ብለው ትዕዛዝ ይሰጣሉ። እድል ለቢጃይ በሯን ከፈተችለት። እነሱም ደውለውለት ወርክሾፕህን መተን እናያለን ተዘጋጅ ይሉታል። በወቅቱም ከቢሮ በቀር ምንም ያልነበረው ቢጃይ አቃቂ አካባቢ አንድ መጋዘን ያያል። እሱም የመጋዘኑን ባለቤት ሄዶ ለ3 ወር 300 ሺህ ብር ልክፈልህና ወርክሾፑን ልጠቀመው ይለዋል። የወርክሾፑ ባለቤት በደስታ ይፈቅድለታል። እሱም እነሱን አምጥቶ በማሳየትና የፋይናንስ ችግር ብቻ እንዳለበት ተናግሮ ተቀባይነት ያገኛል። ከዛ በኋላ 8 ሚሊዮን ብር ክፍያ ይፈጸምለታል። እሱም ስራውን በ2 ወር ሰርቼ ይጨርሳለሁ ብሎ ፕሮጀክቱን ያስገባው። ማናጀሩ ግን ያን አይቶ 2 ወር ይከብድሃል፣ 6 ወር አርገው ይለዋል። እሱ ግን በራሱ እርግጠኛ ስለነበረ በ2 ወር እጨርሰዋለሁ ይላል። ማናጀሩ በ2 ወር ከጨረስክ እኔ ሌላ ተጨማሪ 12 ስራ እሰጥሃለሁ ይለዋል። ቢጃይም ቃሉን ለመጠበቅ ሲል ቀንና ማታ እየሰራ ባለው ቀን ማሽኑን ማስረከብ ቻለ። በዚህም ምክንያት ተጨማሪ 12 ስራዎችን ያለምንም ማስያዣ ማኔጀሩ ሊሰጠው ችሏል። በእንደዚህ አይነት ሁኔታ የተጀመረው ቢጃይ ኢንዱስትሪያል ሶሉሽን አሁን ላይ ከ79 ፋብሪካዎች በላይ መትከል ችሎ በብዙ ሚሊዮን ብሮች የሚቆጠሩ ስራዎችንም ወስዶ እየሰራ ይገኛል። ስራ መጀመር የሚፈልጉ ወጣቶችንም 100,000 ብሮችን እየሰጠ ስራ እያስጀመረ ይገኛል። የራሴን ሳተላይት ማምጠቅ እፈልጋለሁ የሚለው ቢጃይ ህይወታችሁን መለወጥ ከፈለጋችሁ በአካባቢያችሁ ላለ ችግር መፍትሄ አምጡ፣ ሁሌም ስትኖሩ ኮሽኔቱን አትሁኑ ጋሪውን ሁኑ ይላል። ይህን ያለበትንም ምክንያት ሲናገር ደግሞ ጋሪ ላይ ምንም አይነት ነገር ቢጫንበት ጋሪው የተያያዘው ወይም ደግሞ ጋሪውን የሚሸከመው ኩሽኔቱ ስለሆነ ሁሉም ጫናዎች አብረው ኩሽኔቱ ላይ ነው የሚሆነው። ስለዚህ ጫና የበዛበት ነገር ደግሞ ምንም ሊሰራ አይችልም። ሁሌም በህይወታችሁ ስትኖሩ ኩሽኔቱን አትሁኑ ጋሪውን ሁኑ ብሎ ይናገራል። በተጨማሪም ደግሞ የህይወታችሁ ክፍል የተወላገደ እንዳይሆን ልክ እንደ ጠረጴዛ ሁሉም እግር እኩል የተስተካከለ ሆኖ የፈለገውን ነገር ማስቀመጥ እንደሚችል ሁሉ ህይወታችሁ ትክክለኛን ነገር መስራት ከፈለጋችሁ balance የሆነ የህይወት ክፍል እንዲኖራችሁ ስሩ ብሎም ይመክራል። ውድ የሃሞና ቲዩብ ተመልካቾቼ፣ የቢጃይ ናይከር ናይሪሽ ህይወት ለስራ የሚያነሳሳን፣ ተስፋ እንዳንቆርጥ የሚያደርገን፣ ከትንሽ ተነስቶ ስኬታማ መሆን እንደሚቻል የሚያስተምረን ነው።
ስለዚህ እንደ role model ብንወስደው ጠቃሚ ነው ብዬ ምክረ ሀሳቤን አስቀምጣለሁ። ቪዲዮ ከተመቻችሁ like ማድረግና ለሌሎች ሰዎችም ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁና ለቤተሰቦቻችሁ share አድርጉላቸው። በቀጣይ እንዳቀርብ የምትፈልጉትን ሰው ታሪክ ስምም comment መስጫው ላይ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ። በብልሃት እንኑር።